ሳይደከምበት ተምሮ የተገኘ ደግሞ የበለጠ ትልቅ ነገር ነው። እህቶቻችን እድለኞች ናችሁ። ይህንን መጠበቅ ማክበር ደግሞ ያስፈልጋል። ከዚህ በኋላ ግማሽ አካላችሁ መቅደስ ይገባል። ግማሽ አካላችሁ ደግሞ በቅርብ ነው እንዲሆን የተፈቀደለት። የካህናት ሚስቶች መቆሚያቸው በቅድስት ነው። ይገርማቸዋል። ከሌሎቹ ተለይተው በቅድስት ክብራቸው ነው። ይሄ ወንዝ ወርደው ውሃ ሲቀዱ በመጀመሪያ ውሃ እንዲቀዱ ፍትሐ ነገሥት ያዛል። በመጀመሪያ የካህናት ሚስቶች ማለት ነው። ለምን? ባሎቻቸው ለቤተ ክርስቲያን እየሰሩ ስለሆነ ቤታቸውን የሚሰሩ እነሱ ስለሆኑ እነሱ ደግሞ ከውሃው ወረፋ ሲጠብቁ ጊዜ እንዳያባክኑ ቶሎ ቀርተው መመለስ አለባቸው። ሌላው ግን ክብራቸው ነው። ካህናት በሌሉበት ቤተ ክርስቲያን አደጋ ቢደርስበት ታቦቱን ይዛ እንድትወጣ የተፈቀደላት የካህኑ ሚስት ናት። ግን እስከዚያም ድረስ ታቦቱን የሚዳስሰው ነው እሷ የምዳስሰው። አይገርማችሁ? ታቦቱን ቄስ ነው የሚዳስሰው። ታቦቱን የሚዳስሰውን አካል ደግሞ እሷ ትዳስሰዋለች። ይሄ ቀላል ነገር መሰላችሁ? እኛ እኮ ጉልበት ስመን የምንሄደውን ካህን ሚስቱ ናት እቅፍ አድርጋ ያው እንደምታውቁት ይገርማችኋል ማለት ነው። ስለዚህ ይሄ ትልቅ ነገር እኮ ነው። አሁን ድንቅ ነገር እኮ ነው ይሄን መታደል ማለት ነው። እና ታቦቱን የሚያከብረውን ከቤቷ ይዛ የከበረች እህት እንዴት የተባረከች ናት በእውነቱ። እህቶቻችን ለዚህ ነው መዘጋጀት እንጂ እንዲያው የቄስ ተማሪ ምናምን እንዳትሉ እንደነዚህ እንደ እህቶቻችን ልትማሩባቸው ይገባል ማለት ነው። ከዚህ በኋላ ሰባኪው ምን አለ? በጌታ የመከራ ቀን ከጎኑ ተገኘ። ከጎኑ ተገኘና ዮሐንስ የጌታችን የችግሩ ቀን ያልተለየ ነው በእውነቱ። እና የኔታ ሊቀ ሊቃውንት እሱን ነው ያነሱ። በብዙ ፈተና ወንድሜ አብሮ የነበረ ምናልባት ብዙ ስለሆነ ያስተማሩት ደግሞ እሱ ያን ቀን ያላነሳሁትን ደግሞ መርሐ ግብር መሪው ያነሱታል። በዚያ በፈተናው ጊዜ አብሮ ነበረ፣ ምስጢርም ያየ ነው። ስለዚህ እናቱን ጌታ ሰጥቶታል። እናቱን ሌላ ስጦታ ስጦታ ሊሆን ስለማይችል ስለዚህ አሉና እኔም አባቴን እሰጣለሁ ብለው የኔታ መንክርን የሕይወት ታሪክ ነው ሽልማት አድርገው የሰጡን ማለት ነው። ለእኔም ለመላከ ታቦርም እና በእውነቱ እኔም እንዲያው ስፈልግ ስፈልግ አንዲት እንትን አገኘሁ የአባቴን። በነገራችሁ ላይ አንድ ቀን ከባድ ፈተና ነበረ። መላከ መምህር ቃለ ዘላለም ቀለም ወርቅ ነው የማውቀው እንግዲህ ዘላለም ሲባሉ እሰማለሁ። ሁለት ስም ነው ያለ፣ ጥሩ ነው። አንድ ቀን የሆነ ቦታ ተጠራው። ማንን ይዤ ልሄድ ከውስጥ? ምክንያቱም ትንሽ ከበድ ያለ እንትን ነበረውና አይ ቀለም ወርቅን ይዤ ልግባ ብዬ ይዣቸው ገባሁ እና ይዤ ገባሁና ጉዳዩ ያው አንሳይለ ከሚባል አይደል ሁሉም ስለ እኔ የሚያወራበት ቀን ነበር እና ትንሽ ነገሯ ከበድ ትል ነበር። ያም በዚህ ይሄም በዚህ ያም በዚህ ላይ እሳቸው ራሱ አልቅሰው እንባቸው እንዲብላቸው ወጥተው የሄዱበት ጊዜ ያስታውሳሉ። ትዝ ይለዎታል? አዎ ትዝ ይለዎታል። እንዲያው ከዚያ መጡና አይ በቃ ከዚህ ሀገር እንግዲህ አንኖርም፣ የምትሄድበት ቦታ ሁሉ አብረን እንሄዳለን ብለው ሰብሰብ ብለው መጡ። አይ እንግዲያስ ተባብለን ሐዋሳ ልንሄድ መከርን ማለት ነው። ያልፎ እዚሁ ደብረ ታቦር ላይ እንዲህ ስንገናኝ እንኳን ደስ አለን በእውነቱ። እና አሁንም ቢሆን እኔም እንደ ጉባኤቱ እንግዲህ በእውነቱ እዚያ መቃብር ቤት ይውጡልን ሲባሉ የነበሩት እስዎ ለዚህ ደረሱ፣ እኛም ደግሞ ለዚህ ደርሰናል አይደል ወንድሞች? እኛም ደግሞ ያ መቃብር ቤት ቀርቶ እግዚአብሔር ይመስገን አሁን የልደቱ ዋዜማ ወደ ሰራነው ጉባኤ ቤት ገብተናል። በእውነቱ በጣም ለመምህራንም እግዚአብሔር ቢፈቅድና ቢወድ ጉባኤ ቤት ራሱን የቻለ ከመቃብር ቤት ነፃ የሆነ እንዲሆንላቸው እመኛለሁ። በእውነቱ ይሄ እንትን ነው እኮ መቃብር ቤት በራሱ ከባድ ነው አይደል? ከባድ ራሱ እኮ አይምሮ እኮ ያደነዝዛል። በእውነቱ እንዲያው ለደቀ መዝሙር መቃብር ቤት አይሆንም። በእውነቱ መቃብር ቤት የሚሆነው ለመናኝ መኖሪያ፣ ዓለምን ለተወ ጸበል ለሚጸበል እንደዚህ እንደዚህ ነው እንጂ እንዲያው ለደቀ መዝሙር አይሆንምና እርስዎም እንኳን ለዚህ ደረሱ፣ እንኳን እኛም እንኳን ለዚህ ደረስን። በእውነቱ እና ሰባኪው ያምጣልና ሰባኪው ምን አለ ሲባል ቀራንዮ ላይ ተገኝቶ የጌታውን መከራ መስቀል አይቶ ዘመኑን ሙሉ ያንን ሲያስብ የኖረ ታላቅ ሐዋርያ ነው። እንዲያው ለምን መሰላችሁ? እንደተለመደው አፍኛ ያመጣው ነበረ። ግን እንዲያው ብዙ ሊቃውንት እንደምትኖሩ አሰብኩና በጣም የሚገርም መጽሐፍ ነው፣ ፍኖተ ሊቃውንት የሚል የሊቃውንትን የሕይወት ታሪክ እንደ ገድል የሊቃውንቱን የሄዱበትን ሁሉ የወጡበትን የገቡበትን የጻፈ መጽሐፍ ነው። ከዚህ ውስጥ በስፋት የማን ተጽፏል መሰላችሁ ወይም መሰለወት? የዶክተር አየለ የእኔ አያት ማለት ነው። እና በስፋት ተጽፎ ስላገኘሁት እኔም አባቴን ነው መስጠት የፈለግኩ። አባቴን የጉባኤዎቹ ስጦታ ነው በእውነቱ። ወንድሞቻችን ያው መኖራችሁን ስላላወቅኩ ነው ዛሬ ይህ ስጦታ ነው እንግዲህ ትምህርቱ ማለት ነው አይደል? እና ሰባኪው ምን አለ ብለው ዘቦቱ መራት መራዊ ውእቱ፣ ሙሽሪት ያለችው ሙሽራ ነው ብሎ የሙሽራ ሙሽራ የተባለበት ምክንያቱም ሲያስቀምጥ ጌታችን መስቀል ላይ በተቀመጠ ጊዜ ምዕመናን ደግሞ በገድል አጅበውታል። ጌታችን በዕለተ ምጽአት በሚመጣ ጊዜ ጻድቃን በቀኙ ቆመዋል። ስለዚህ ሙሽራ የተባለው ክርስቶስ ነው። ሙሽሪት የተባል እኛ ነው። ሙሽሪት እድሜ ልኳ ስታድግ በወጣትነት ዘመኗ እናቷ የምታሳያት ከባሏ ጋር እንዴት መኖር እንዳለባት ነው። እኛም ስንኖር ምዕመናን በዚህ ምድር የምንኖረው ክርስቶስ ሙሽራው ክርስቶስ ሲመጣ ከክርስቶስ ጋር ተዋህዶ ለመኖር የሚያበቃን ዝግጅት ነው ስንዘጋጅ የምንኖረውና ሙሽራ ስታዩ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ እኛ በቀኙ እንቆም ወይስ የሚለውን ነገር እያሰብን ያንን ልናስታውስ ያስፈልጋል። ስለዚህ ሰባኪው ዛሬ በሕይወት ይኸው ደግሞ እየሰበከን ነው ከቃል ባሻገር። ስለዚህ ደግሞ የትዳሩን ሕይወት የነፍስ አባት ሆነው እየመከሩ ደግሞ ቤታቸው ላይ ያለ መልካም አኗኗር እያሳዩ የሚያስተምሩን እንዲሆኑ ሙሽሮቻችን የእግዚአብሔር አምላካችን ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
መምህራችን ቃለ ሕይወትን ያሰማልን።